እንዴ አደይ እንዴት ነሽ?
ፈጣሪ ይመስገን።
ስራ አለቀ?
አዎ አልቋል እትዬ። ሌላ የምሰራው ስራ ከሌለ ለዚህ ጋር ሄጄ አውግቼ ብመጣስ?
ትችያለሽ፣ ግን እንዳታመሺ። እንደምታዩ ቤዛ ብቻ ናት።
አዎ እትዬ።
ሂጂ በቃ አትቆይባት።
እሺ እትዬ አመሰግናለሁ።
ወይ እሺ፣ አሁን ልምጣ። እሺ በቃ መጣሁ መጣሁ መጣሁ። እሺ መጣሁ።
የት አባትሽ ፍቅር ሰራልሽ?
ምን?
እማዬ እያየሽ ነው አይደለ? ዴቭና ዴቭ system እየተገናኙ ነው።
ዝም ብለሽ መልስን ነገር አታውሪ። ሁለቱንም ለየብቻ ነግራቸዋለሁ። ምንም ነገር በመሀላቸው እንደሌለ ነግረውኛል። ምንድን ነው ልጆች ያላሰቡትን ነገር እንደዚህ ማሳሰብ?
አይ ማየት አትችይም።
ለምን?
ምክንያቱም መጨረሻ ላይ ነው መውሰድ የምትችይው።
ቆይ እና ግን ቢሆን ነው?
እሺ ይሄን ያህል ከጓጓሽ እንኪ ክፈችው።
አሻንጉሊት?
አዎ አሻንጉሊት አለኝ። ምን ነው?
ለማን ነው?
ማለት?
እነዚህ ሰዎች ቀስ በቀስ ጨርሳቸዋለሁ። ቤዛ ቤዛ ቤዛ! አቤት።
ይቺ ልጅ እኮ ምግቡን ይዛ ቀረች። የታጠብነው እጃችን ደረቀ።
ቤዛ!
እንዴ ምን ሆነሽ ነው ባዶ እጅሽን የመጣሽው? ምግቡስ?
ወይ እማዬ ረስቼው እኮ ነው።
ምንድን ነው የሚያደናግራት ልጅቷ?
ምንድን ነው ስራው?
አደይ እና ዴቭን አንድ ላይ አንድ አልጋ ላይ ሆነው ተደጋግፈው ሳሉ የፍቅር እናት ደርሳባቸዋለች። ምን እየተፈጠረ እንደሆነም ጠይቃ ነበር። ምንም እየተፈጠረ እንዳልሆነና እንደ እህት የሚያማክራት ነገር ኑሮት ሊያማክራት እንደጠራት ዴቭ ተናግሯል። የዴቭ ምክንያትስ ምን ያህል አሳማኝ ነው? ቅምጥል ኪንጎ ዘንድ ብትሄድም ኪንጎ ደግሞ ሁለተኛ አጠገቤ እንዳትደርሺ እንዲያላይሽ ባቡሬን ትልኪብኛለሽ እንዴ ፍቅር በግዴታ ይሆናል ወይ ብሏል። ቅምጥልም ባቡሬን ሄዳ ማን አለህና ነው በእኔና በሱ መሀል የምትገባው ብላ አስጠንቅቀዋለች። ለሊም ባቡሬን ለምንድን ነው በሁለቱ ፍቅር የምትገባው ብትለውም አይ እሱ እኮ አይወዳትም፣ እሱ እኮ እስካሁንም ድረስ አደይን ነው የሚያፈቅረው ብሏታል። ለሊም እኔ እስካሁን ድረስ የአደይ ፍቅር አልወጣለትም አልቆረጠለትም ማለት ነው እያለች ነበር። እና ቅምጥልን ለመምከር ሞክራለች። ቅምጥልም ደግሞ ስለምታፈቅረው ብቻ ምክሩ ያን ያህል ብዙ እንትን ባይላትም ግን ደግሞ በቃ መሄድ አለብኝ ብላ ተነስታ ሄዳለች። ባቡሬ ላንቺ ስል ለልዬ ይቅርታ ጠይቀዋለሁ ቆንጂት ብሏት ይቅርታ ሊጠይቀው ሄዷል። ሄዶም ግን ይቅርታ ሳይሆን የጠየቀው የበለጠ አስፈራርቶት አሁን ደግሞ አስፈራራኝ ብለህ ሂደህ ነገራት ብሏል። ዳይመንድና ባቡሬም ሊደባደቡ ነበር። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልን እያለን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። በባለፈው ክፍል አደይ ተከታታይ ድራማ እንዴት ተመለከት ነው አደይ እና ዴቭ መኝታ ቤት ሆነው ተደጋግፈው ልክ ፍንድ ፍቅራቸውን እየቀጩ ሳለ ድንገት ፍቅር አሁን አደይ የት ነው ያለችው ብላ ሄዳ ጠርታ እናቷን አሳይታለች። ይህ የሚሆነው መጀመሪያውኑ ክፍሏን ይዛባት እዚህ አተኝም ብላ ራሷ ካባረረቻት በኋላ የራሷው ደግሞ እትዬን ጠርታ እናቷን ጠርታ ይዛ ስትሄድ እዛ ተደጋግፈው ነበር የነበሩት። አደይና ዴቭ ምን እያረጋችሁ ነው? ምንድን ነው የምትሰሩት? ብትላትም ዴቭ ፈጠን ብሎ ምንም እየሰሩ እንዳልሆነና እንደ እህት ሊያማክራት የፈለገው ነገር እንደነበረ እሱ ደግሞ ከዚህ ቤት ከሁሉም ይልቅ እሷን እንደሚቀርብና ሀሳቡን የሚያካፍለው ለእሷ እንደሆነ ተናግሯል። እትዬም ይሄ ነገር አሳማኝ ምክንያት አይደለም፣ ግን ምን ታረጋላችሁ? ከልክ ያለፈ ግንኙነት ቀረቤታ እኮ ወደ ሌላ ይቀየራል። በጭራሽ እንደዛ መሆን አልነበረበትም። አደይ ውጪ ውጭ እናወራለን አንቺ ጋር ብላ ከዴቭ ጋር ልታወራ ብትሞክርም ፍቅር አይን እንደዛ አይደለም፣ አደይና ዴቭ የትና የወንድም ግንኙነት አይደለም ያላቸው እየዋሹሽ ነው ምናምን እያለች ስትለፈልፍ ፍቅር ብሎ እሱም ሲጮህ በቃ አንቺ ውጪ እኔ ያናግረዋለሁ ብላለች። እና ዴቭንም እንዴ ዴቭ ምንድን ነው ያላችሁ ግንኙነት? እውነቱን ንገረኝ። በተደጋጋሚ እማየው ነገር እንደዛ ብዬ እንዳላስብ እያደረገኝ ነው፣ ሌላን ነገር እንዳስብ እያደረገኝ ነው። ምንድን ነው የተፈጠረው ስትለው ለጊዜው ምንም አልተፈጠረም ሲል እንዴ ጭራሽ ለጊዜውም ነው? አይ ማለቴ ምንም የተፈጠረ ነገር የለም ብሏል። እና አደይም እንደዚሁ ምንም የተፈጠረ ነገር እንደሌለ ሁለቱም ሸምጥጠዋል። ቤዛና ፍቅር ግን ለትይ አሁንም ቢሆን እየዋሹሽ ነው እያታለሉሽ እንጂ የእነሱ ግንኙነት የትና የወንድምነት አይደለም እየዋሹ ነው ብለው ቢናገሩም ሁለታቸውንም አናግሬ ሁለታቸውም ምላሻቸውን ሰጥተውኛል። ስለዚህ እባካችሁ ተው፣ ሁለተኛ የእነዚህ ልጆች ስም እንዳታነሱ ብላ ማስጠንቀቂያ ሰጥታለች። ፍቅርም እንግዲህ አሁን ላይ ከቤዛ ጋር ገጥመው ቤዛ አሁን ደግሞ ሌላ ቀመር እየቀመረች ነው። አደይ ስራዋን ከጨረሰች በኋላ እትዬ ይቅርታ ወደ ለሊ ጋር መሄድ እፈልጋለሁ፣ ከፈቀዱልኝ ስትል ፈቅዳላት ወደ ለሊ ጋር ለመሄድ ተነስታለች። ዴቭም ደግሞ ቁጭ ብሎ ስለነበረ ገና ሳይደወልለት hello hello መጣው ብሏል። ጓደኛው ጋር መገናኘት እንዳለበት ተናግሮ ስለነበረ ስልክ ሲደወል ደግሞ የበለጠ ፈጠን ብሎ ቢወጣም ነገር ግን ቤዛና ፍቅር አሁንም አላመኑትም። አየሻቸው ተከታትለው የወጡት እኮ እንደ አንቺን እያታለሉሽ ነው ብለው አሁንም ቢያነሱም አሁንም ደግሞ እትዬ እናንተን አላምናችሁም ብላ ቤዛንም ደግሞ ከዚህ ቤት መቼ መውጣት እንዳሰበች እየነገረቻት ነበር፣ እየጠየቀቻት ነበር። ግን አሁን ላይ ምንም ሀሳብ እንደሌላ ብትናገርም አይ ከመጣሽ እኮ ውለሽ አደርሽ፣ ስለዚህ መቼ ነው የምትወጪው ብላ ጠይቃታለች። ቤዛም የቤቱን ሙሉ ሰው ጨርሳለሁ እንጂ አልወጣም ብላ ወስናለች። ለሊ ሮማን አሁን ላይ በዳይመንድ ሁኔታ በጣም ከፍቷታል። ዳይመንድ ምን አስቦ ነው ያላደረገውን ነገር አድርጌያለሁ ብሎ እንደሚያወራው ምን አስቦ ነው የሚል ነገር በጣም ከፍቷት ስለነበረ በባለፈው ተከፍታ አሹ አይቷት ስለነበረ አሁንም ደግሞ በድጋሚ አሹ ሊያናግራት ሄዶ ነበር። አሹና ዳይመንድ አሁን ላይ ከወንድማማችነት ይልቅ ወደ ጸብ ሁሉም ነገር ተቀይሯል። ምክንያቱም ወንድማማችነታቸውን እንዲያገረሽ ወይም ደግሞ እንዲበላሽ እንዲፈርስ ያደረገው ያሻከረው የሮማን ነገር ቢሆንም ሮማንን ሁለታቸውን ቢፈልጓትም እሷ ግን ሁለቱንም በወንድምነት እንደሆነ የምታያቸው ትናገራለች። ነገር ግን ላሹ ደግሞ ለየት ያለ ስሜት እንዳላት ያስታውቃል። እናም አሹና ዳይመንድ ሊደባደቡ ነበር። ሁለተኛ ሮማኔን ብታስከፋት እንዳታስቀይማት ብዬ ነበር በአንተ ስትከፋ ባይ ብሎ አንተስ ምን ልታመጣ ነው፣ አንተስ ምን ልታመጣ ነው እየተባባሉ ነበር። ወትና ወንድማማችነታችንን እንደዚህ በቀላል ታፈርሰዋለህ ብዬ አስቤ አላቅም ነበር። ተነጋግረን መፍታት እየቻለን ለምን እዚህ ደረጃ እንደርሳለን ቢልም አሹ ግን በሮማን ከሆነ ምንም ነገር እንደማያግደው ተናግሯል። ሮማንም የከፋት የዳይመንድ እንደዚህ እንዴት በእንደዚህ መንገድ ይሳሰበኝ ለምንስ ያላደረገውን ነገር አወራ የሚለው ነገር ነበር። እናም ሁለታችሁም እባካችሁ እናንተም እረፉ ብላት ሁለታቸውም ከገላገለች በኋላ ወደ ለሊ ዘንድ ሄዳ ነበር። ለሊ ጋር ስትሄድ ደግሞ እጅግ በጣም ከፍቷት ስለነበረ ለሊዬ እንዴ ሮማን ምን ሆነሻል? ምንድን ነው ብትላትም የተፈጠረውን ነገር ነግራታለች። ማለት በናሹ ባሹና በዴብ ምን እያሰቡ እንደሆነ ምን እየተፈጠረ እንደሆነ አልገባኝም። እኔ እኮ እነሱ ወንድሞቼ ናቸው፣ እነሱ ግን እንደዛ እያዩኝ አይደለም ብላ በዚህ እንደከፋት ተናግራለች። አሹ እኮ በጣም ይወድሻል፣ አንቺስ ስትል እኔ ወንድሜ ነው ከሌላ ሴት ጋር ሲሆን ወይም ደግሞ ከሩታ ጋር ሲሆን ምንም አይሰማሽም ብትላትም እውነት ለመናገር ከሩታ ጋር ገደብ የሌለው ግንኙነት ሲሆን ቅር ይለኛል፣ ይከፋኛል ብላለች። ዳይመንድ ደግሞ ያላደረገውን ነገር በማስወራቱ እንደከፋት ተናግራለች። በዚህም ሁኔታ መከፋቷን ስትናገር ለሊ ወይ ቡና ላፍላልሽ ምናምን ስትላለ ለሊ በቃ ምንም ነገር አያስፈልግምና ያረፍ በይና ሁሉንም ነገር ራስሽን አዳምጪ እያለቻት ነበር። ቅምጥልም ኪንጎን ስላስጠነቀቀው ባቡሬ እጅግ በጣም ከፍቷታል። ባቡሬን ፍለጋ ለሊ ቤት ሄዳ ለሊ ቤት ተጣልተዋል። እንዴ እናንተ ትልልቅ ሰዎች አይደላችሁ እንዴ ምን አጣላችሁ ብትልም ለሊ ዝም በያት እሱ እኮ አይወዳትም እያለ ነበር። ምን አገባህ ስለ እኔና እሱ ወደደኝ አልወደደኝ ምን አገባህ እያለችው ነበር። ባቡሬም አንቺ እኮ እህቴ ነሽ ይመለከተኛል፣ እሱ እኮ አይወድሽም እስካሁን ድረስ የሚወደው አደይን ነው ሲልም ለሊም ደንገጥ ብላለች። እንዴ እስካሁን ድረስ ለሊና አደይን አረሳትም ማለት ነው፣ አሁንም አደይን ያፈቅራታል ማለት ነው የሚለውን ነገር ካሰበች በኋላ ባቡሬ አሁን ሂደህ ይቅርታ እስካልጠይቅከው ድረስ እኔ አልፋታህም ብለው ነበር። ባቡሬም ጭራሽ ይቅርታ አልጠይቅም እንዲሁም ለአባባ ነግረዋለሁ ብሏት ነበር። እናም ቅምጥልም ሂደህ ይቅርታ ካልጠየቅከው እኔም ብላ ባባቷ እየማለች ይቅር እንደማትለው ተናግራለች። ለሊም በፍቅራ በእነሱ መሀል እኮ መግባት የለብን በቃ ሄደህ ይቅርታ ጠይቀው ስትለው እሺ ለሊ አንቺ ካልሽ ለአንቺ ስል ሄጄ ይቅርታ ጠይቃለሁ ብሎ ሄዶ እንኳን ይቅርታ ሊጠይቅ እንደውም የበለጠ ዝቶበትና አስፈራርቶት መጥቷል። ዳይመንድም እንዴት በእኔና በእሱ መሀል ትገባለህ? እኔና እሱ አንድ ነን ብለው እስበሳቸው ሊደባደቡ ነበር። ነገሩን እንደምንም ብሎ እራሳቸው አብርደው ቢፈቱትም ነገር ግን ቅምጥልን እስካስከፋት ድረስ አሁንም እንደማይለቀው ደጋግሞ ነግሮታል። ቅምጥልን ራቃት ያልገኝ ራስህ ነኝ ርቄያታለሁ፣ ደግሞ ምን ፈልገህ ነው ብሎ ኪንጎም አሁን ላይ ወንድ ወንድ እየተጫወተ ነው። ዳይመንድ ኪንጎን አንተ ራስህ እንዳጣላኸኝ አንተ ራስህ አስታርቀኝ፣ ያልሆነ ነገር እንዳልቀባጥር ባታረገኝ ኑሮ አንጣላም ነበር፣ ራስህ አስታርቀኝ ብሎት እምቢ ብሎ ነበር። ነገር ግን እሱ ከባቡሬ ጋር ሲጣላ እሱን አሳልፎ መስጠት አልቻለም። ተመልሶ መጥቶ በእኔና በእሱ መካከል እሱን ነካህ ማለት እኔን መካህ ነው መግባት አችልም ብሎ ስለነበር ለእሱ ብሎ ሲጣላ አሳዝኖት በቃ እንሂድ ብለው ተያይዘው ቢሄዱም ፍለጋ ሮማንን አላገኟትም። ሮማን ለሊ ጋ ሄዳ ስለነበር እንግዲህ እዚህ ሁሉ ቦታ ላይ ካላገኘናት ምናልባት ለሊ ጋ ትሆናለች ብለው አስበዋል። ፍቅርና ቤዛ አሁን አንድ ነገር አስበዋል። ምንድነው? አደይን መግደል፣ አደይን መግደል አለብን ብለው ወስነዋል። ቤዛ ምግቡን መርዘዋለች። ያም ምግብ ለመበላት እየቀራረበ ነው። ማን ይበላ ይሆን? አደይ ቀድማ ስትወጣ ዴቭ ተከትሎ ወጥቶ አንድ ስጦታ ይዞ አዘጋጅቶላት ነበር። እሱም ደግሞ ምንድን ነው? አሻንጉሊት። ያስደስታታል ብሎ የጠበቀው አሻንጉሊት የበለጠ እንደውም አስቋታል። ቀኑን ሙሉ ሲያስቃት ነበር። ለመፍታት ተቻኩላ ምንድን ነው እያለች ጥያቄ ብታበዛበትም ቆይ አሁን አይፈታም ሲላት የነበረውን ነገር ግን አላስችል ሲላት በቃ ካላስቻለሽማ ብሎ ስጣት ስታየው አሻንጉሊትም ስለነበረ እጅግ በጣም አስቋታል። እንዴ ያስቃል እንዴ ይህን ያህል እኔ እኮ ትደሰቻለሽ ብዬ ነበር እያለ ነበር። ደስ ብሎኛል እኮ ለእኔ አሻንጉሊት እኔ እድሜ ልኬን አሻንጉሊት ኖሮኝ አያውቅም እያለች መሳቋን ተያይዘዋለች። ለሊ አሁን ላይ ሁሉንም እየመከረች ነው። ለሊ ቅምጥልንም አንቺና እኔ ብዙ የሚያመሳስለን ነገር አለ፣ አንቺም አትንኩብኝ እኔም አትንኩብኝ እንል ነበር። ነገር ግን እኛን የማይወዱን ከሆነ እኛ ስል ከሆነ እኛን እነሱን የምናሳደው እነሱም አንድ ቀን ጥለውን መሄዳቸው አይቀርም፣ ከመሄድ አናስቀራቸውም። ስለዚህ ፍቀጅላቸው እያለች እንደውም እንደፈለገ ነጻነቱን ስጪው ብላታለች። ቅምጥልም እንዴ እንደዛም አይሆንም እንደዛ የሚሆነው እንዴት ነው ብትላትም አይ የሚሄድን ሰው ልታስቆሚው አትችይም፣ ስለዚህ ራስሽን መጠበቅ አለብሽ ብላ እየመከረች ነው። ሮማንም ከፍቷታል፣ ቅምጥልም ከፍቷቸዋል። እነሱን ደግሞ ለሊ በተራዋ እያጽናናቻቸው ነው። ዴቭና አደይ ከቤት ወጥተዋል። ቤት ውስጥ ምግብ ይቅረብ እያለች ነው ማሚ። ምግቡም እንግዲህ የመረዘችው ምግብ ለማን እንደሚቀርብ አይታወቅም። ምግቡን ለማቅረብ ቤዛ ጉድ ጉድ ብትልም በጭራሽ ግን ተሳክቶላት መቅረብ አልቻለች። መራ አቅርቡ ትርቡ እንብላ እያለች ነበረ። ትይ ግን በስህተት ያንኑ ምግብ የመረዘችውን አቅርባ ቤተሰቡን ትጨርስ ሲሆን ወይስ ይሄ መርዝ የእውነት ለአደይ ይሆን? አደይስ ተሳክቶ ይህም መርዝ ትበላለች ወይ የሚለውን በቀጣይ ክፍል የምንመለከት ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ እስከምንገናኝ መልካም ጊዜ።